የሶማሌ ክልል ፕሬዝዳንት የግድያ ሙከራ፣ ኢንጂነር ስለሺ በቀለ በአሜሪካ ወሳኝ ውይይት ማድረጋቸው ተሰምቷል። የህወሓት የጦርነት ጉሰማ፣ አዲስ አበባ ደማቅ ንቅናቄ ላይ ናት። አሜሪካን ያስደነገጣት ዓለም አቀፍ ጥምረት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ ዑመር በትላንትናው ዕለት ዲኬ በተባለው የሶማሌ አካባቢ ከግድያ ሙከራ ማምለጣቸው ተሰምቷል። አቶ ሙስጠፌ በሶማሌ ክልል ልዩ ኃይልና በአጃቢዎቻቸው ጥረት ነው ከሙከራው ማምለጣቸው የተሰማው። ከክልሉ ባለስልጣናት ሾልኮ በወጣው መረጃ እንደተሰማው አቶ ሙስጠፌ ከከባድ የግድያ ሙከራ ነው ማምለጥ የቻሉት። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ የአቶ ሙስጠፌ ዑመርን የግድያ ሙከራ እንዲሁ እንደ ቀልድ የምንመለከተው ጉዳይ አይደለም። በስፋት በጥቂቱ ለመዳሰስ እንሞክራለን ከዕለታዊ ዘገባችን ጋር አያይዘን። እንግዲህ ከሰሞኑ በሶማሌ ክልል የነበረውን ዘመቻ የምናስታውሰው ነው። ከአልሸባብ ጋር በተያያዘ እጅግ ጠንካራ የሆነ የሕግ ማስከበር ዘመቻ ሲካሄድ ነበር። እንዲሁም በጠቅላይ ሚኒስትሩ ቀጥተኛ ትዕዛዝ በእሳቸው በሚመራው የሀገር መከላከያ ሰራዊት ኮማንድ ፖስት አማካኝነት የተጠናከረ ዘመቻ በስፍራው ሲካሄድ እንደነበር አልዘነጋም። ይህም ለረጅም ጊዜያት የአሜሪካንን ልዩ ኃይል ጨምሮ የአሜሪካንን ወታደሮች ጨምሮ ሲያስቸግርና ለረጅም ዓመታት ሲፈትን የነበረው አልሸባብ ሰርጎ ከገባበት የኢትዮጵያ አካባቢ 2ና 3 ቀናት ባልፈጀ የተጠናከረ ዘመቻ ነው ኢትዮጵያንና የኢትዮጵያን ግዛት ለቆ እንዲወጣ የተደረገው። እንግዲህ በዚህ ስፍራ የተደረገው የአልሸባብ ይህ የኢትዮጵያን የማተራመስ ሙከራ እንዲሁ እንደ ቀልድ የምንመለከተው ጉዳይ አይደለም። በተለይም በሶማሌ ክልል ካለው የኮንትሮባንድ ንግድ እንዲሁም ቀጠናውን ለማተራመስ የሚንቀሳቀሱ አካላት ካሉበት አካባቢ ከመሆኑ አንጻር፣ ኢኮኖሚያዊ የበላይነትን ለማረጋገጥ ከሚደረግበት ትግል አንጻር እንዲሁ እንደዋዛ የምንመለከተው ጉዳይ አይደለም። በተለይም ከሰሞኑ በዚህ ከአልሸባብ ላይ ከተደረገው ዘመቻም ቀደም ብሎ የሶማሌ ክልል የኦጋዴን ነፃ አውጪ ነን የሚሉ በሌሎች ጎረቤት ሀገራት የሚገኙ ኃይሎች በተለይም ከህወሓትና ከሌሎች ሀገር ውስጥ ከሚገኙ ተቃዋሚ ፓርቲዎች ጋር በመናበብ የመሀል ሀገሩ መንግስት ላይ ሲያደርጉት የነበረውን ጫና የምንዘነጋውና የምንረሳው አይደለም። ከዚህም ጉዳይ ጋር ተያይዞ እነዚህ ሰዎች በሚያደርጉት ጫና የፕሬዝዳንት ሙስጠፌ ዑመርን ስም የማጠልሸትና ፕሬዝዳንቱ በተለይም የሽፋን የሆነ ስራን እንደሚሰሩና ከጠቅላይ ሚኒስትር አብይ አህመድ ጋርም የለየለት መፋጠጥ ውስጥ እንደገቡ አድርገው ሲነዙት የነበረው ፕሮፓጋንዳ ነበረ። እንግዲህ ይህ ሲነዙት የነበረው ፕሮፓጋንዳ የበላይነትን ሊያረጋግጥ ስላልቻለና በፕሮፓጋንዳቸው ተረድቶ ወደ ረብሻና ወደ ብጥብጥ የሚያመራ አካል በመጥፋቱ ነው እነዚህ ሰዎች በድጋሜ ወደ እንደዚህ አይነት ዘመቻ እየተመለሱት ማለት ነው። ከዚህ ቀደም በኢትዮጵያ በተለያዩ አካባቢዎች ግጭት ሲቀሰቀስና በተለያዩ አካባቢዎች የሃይማኖት፣ የብሔርና ሌሎች ጸቦች ሲቀሰቀሱ በሶማሌ ክልል እንበዛም እንደዚህ አይነት ችግሮች አይሰሙም ነበር። ከዚህም ጋር ተያይዞ በርካታ የሀገሪቱ ፖለቲካን የሚከታተሉ ዜጎች ለአቶ ሙስጠፌ ዑመር ያላቸው ክብር እጅግ በጣም ከፍተኛ ነው። በተለይም ቀድሞ ክልሉን ይመሩት ከነበሩት ከአብዲ ኢሌ ጋር ተያይዞ በሌሎች ሃይማኖቶች ላይ የነበረው ጫና፣ በሃይማኖት መካከል የነበረው ጸብ፣ እንዲሁም ደግሞ የቀድሞ የክልሉ ፕሬዝዳንት አብዲ ኢሌ ባዋቀረው የጣሊያንን ማፊያዎች በሚያስንቅ የራሱ የሆነ ታጣቂ ኃይል በሚሰራቸው ውንብድና የተነሳ ክልሉ ከፍተኛ የሆነ ትርምስ ውስጥ የነበረበት ጊዜ ነው። ይህም የዚህ ሰውዬ ድር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡባቸው ጊዜያቶች ገና እግራቸው በሁለት እግሩ እንኳን ሳይረግጥ በቀጥታ እሳቸው በመሩት ኮማንድ ወታደራዊ ትዕዛዝ ሰውየውን ሶማሌ ክልል በተደረገ ኦፕሬሽን እዚሁ አዲስ አበባ ላይ በቁጥጥር ስር መዋል ተችሎ አብዲ ኢሌን የሚያክል ጡንቸኛ የራሱ ታጣቂ ያለው ቡድን ተልፈስፍሶ እንዲወድቅ ማድረግ ተችሎ ነበር። ከዚህ አንጻር ህወሓት በሶማሌ ክልል የነበረውን የበላይነት ለረጅም ዓመታት ሲሰራው የነበረውን ስራ ያጣበትና በዛ አካባቢ የነበረው ትርምስ እንዲበርድ የተደረገበት ስራ የታየበት ነው። እንግዲህ ከዚህ ስራዎች አንጻር ሙስጠፌ ዑመር ላይ የሚደረገው ግድያ ምናልባትም ፖለቲካውን በአግባቡ ለሚከታተሉ ሰዎች የሚያስገርም እና የሚያስደንቅ ላይሆን የሚችልም ይሆናል። ምክንያቱም አልሸባብ በተለምዶ የሚከተለው የትግል ስልት እንዲህ ያሉ የአጥፍቶ መጥፋት ትግሎች ናቸው። ከዚህ ቀደም የሶማሌ ፕሬዝዳንት ላይ የተደረጉ የግድያ ሙከራዎች የሚዘነጉ አይደሉም። እንደ ሀገር ከምትነሳው ሶማሊያ ፕሬዝዳንቶች ላይ አልሸባብ የለየለት የአደባባይ የግድያ ሙከራዎችን ያደርግ ነበር። በተለያዩ ጊዜያትም የከሸፉባቸው ጊዜያት ጥቂት የሚባሉ አይደሉም። ከዚህ አንጻር በሙስጠፌ ዑመር ላይ የተደረገው ግድያ የከሸፈበት መንገድ ምናልባትም የደህንነቱ መስሪያ ቤትና የመከላከያ ሰራዊቱ እንዲሁም ደግሞ የጠቅላይ የፕሬዝዳንቱ አጃቢዎች ያላቸውን ጥንካሬ የሚያሳይ ነው። እንግዲህ ከሰሞኑ የማንረሳው የቅርብ ጊዜ ትውስታችን ጠቅላይ ሚኒስትር አብይ አህመድ ወደዚሁ ክልል ተጓጉዘው የፕሬዝዳንቱን ጽሕፈት ቤት ጨምሮ በማሳ ላይ ሲዘዋወሩ ነበረ። እጅግ በጣም የደህንነት ቀጠና ባለበት ቀጠና ላይ፣ የደህንነት ስጋት ባለበት አካባቢ ላይ ጠቅላይ ሚኒስትሩ በሙሉ ልብ ሲንቀሳቀሱና እንዲሁም በቪዲዮ የተቀረጸ ምስላቸው ጭምር በማሳ ላይ ሲንቀሳቀሱ የሚታይ ነው። በዛ ስፍራ ብዙዎች ባስተውሎት የተመለከቱትና ያዩት ጉዳይ ምናልባትም ጠቅላይ ሚኒስትሩ ያነሱትን የተተወ በረሃ ነው ተብሎ ተጥሎ በነበረ ስፍራ ላይ የለማን ስንዴ ያፈሩን ለምነት ከማንሳታቸው በተጨማሪ ልናየውና ልንመለከተው የሚገባው እጅግ በጣም የደህንነት ስጋት ያለበት እንዲህ በአደባባይ የግድያ ሙከራ በሚደረግበት አካባቢ ጠቅላይ ሚኒስትሩ ምን ያህል አስተማማኝ የሆነ የደህንነት ተቋም ቢገነቡ ነው ወደዚህ ስፍራ የሄዱት የሚል ጥያቄን ማንሳት ይጠበቅብናል። ከዚህ አንጻር እጅግ በጣም ወሳኝ የሆነ የደህንነት ተቋም መገንባት መቻሉን እና በማንኛውም ሰዓት ማንኛውንም የሰርጎ ገብ ጥቃቶችን ማክሸፍ እንደሚችል ያሳየ ነው። ከዚህ አንጻር እንግዲህ በፕሬዝዳንቱ ላይ የተደረገው ግድያም ከደህንነቱ ብቃት አንጻር የከሸፈና እንዲሁም ሊደረግ ይችላል ተብሎ የሚታሰብና የሚጠበቅ እንደሆነ መታሰብ አለበት። የሚዘነጋ አይደለም። እንግዲህ ከክልሉ ባለስልጣናት ሾልኮ በወጣው መረጃ በፕሬዝዳንቱ ላይ የተደረገው ሙከራ እጅግ በጣም ከፍተኛ የሚባልና አስደንጋጭ እንደነበረ ነው የተጠቀሰው። በዚህም አንጻር በመክሸፉ አሳሜዳችን ለመላው የሶማሌ ክልል ሕዝብና እንዲሁም ደግሞ ለኢትዮጵያ ሕዝብ እንዲሁ የተሰማንን ደስታ እንገልጻለን። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ በዋሽንግተን ዲሲ ከሚገኘውና ከ500 በላይ አባላት ካሉት የኢትዮጵያ አሜሪካ የንግድ ዘርፍ ማህበር የቦርድ አባላት ጋር በተለያዩ ሀገራዊና የቢዝነስ ጉዳዮች ላይ መምከራቸውን የተሰማው በሀገሪቱ ተግባራዊ በመደረግ ላይ ስላሉ የሪፎርም ስራዎች እንዲሁም በኤንጂኦ የገበያ ዕድል እንደገና ተጠቃሚ እንድትሆን በኤምባሲው በኩል ስለሚከናወኑ ስራዎች ነው አምባሳደሩ ውይይት ያደረጉት። ከዚሁ ጉዳይ ጋር በተያያዘም አምባሳደር ዶክተር ኢንጂነር ስለሺ በቀለ ከአፍሪካ ቀንድ የአሜሪካ መልእክተኛ ማይክ ሀመር ጋርም ውይይት ማድረጋቸው ተሰምቷል። በዛሬው ዕለት በአዲስ አበባ ከተማ በአንድ ጀንበር የ4 ሚሊዮን ችግኝ ተከላ መርሃ ግብር እየተካሄደ ነው። ከንቲባ ወይዘሮ አዳነች አቤቤም በዚሁ መርሃ ግብር ላይ ተገኝተው በላፍቶ አካባቢ የአረንጓዴ አሻራ ማኖራቸውን የተሰማው። በዚህ ወቅት ከንቲባ አዳነች አቤቤ እንደተናገሩት አዲስ አበባ እንድትተክል የተሰጣት ኮታ የነበረው ኮታ 7.5 ሚሊዮን ችግኝ ነበር። ነገር ግን ከእጥፍ በላይ ማሳካት አለብን በማለት ተነሰን 15.5 ሚሊዮን ችግኝ በመትከል ላይ እንገኛለን ሲሉ ገልጸዋል። ለዚሁ ደግሞ መላው የከተማችን ነዋሪ በእጅጉ እናመሰግናለን ሲሉም ነው ከንቲባ አዳነች አቤቤ መልእክታቸውን ያስተላለፉት። ችግኞቹ እየተተከሉ ያሉት አስፈላጊና ጠቃሚ በሆኑ ቦታዎች ነው ያሉት ከንቲባ አዳነች አቤቤ በአዲስ አበባ ታይቶ በማይታወቅ ሁኔታ እየተከሰተ ያለውን የጎርፍ አደጋ ለመከላከልም strategically የሆነ የተከላ መርሃ ግብር እየተከተሉ መሆኑን ገልጸዋል። እንዲሁም ዛሬ ያበቃው የክረምቱ ዘመቻ ነው እንጂ ከተማችንን አረንጓዴ ማድረጋችን ይቀጥላል ሲሉም ነው ከንቲባ አዳነች አቤቤ መልእክታቸውን ያስተላለፉት። አሸባሪው ህወሓት ከውልደቱ ጀምሮ በሴራ በኃይልና በክህደት ፖለቲካ የሚታወቅ፣ ስለ ሰላምም ሆነ በሰላም ስለሚገኝ ሀገራዊ ልዕልና ምንም አይነት የአስተሳሰብ መሰረት የሌለው፣ በትግራይ ህዝብ ተስፋና ደም በመቆመር ዘመኑን እየዋጀ ያለ ዘመን ያለፈባቸው ግለሰቦች ስብስብ ነው። ይህ ቡድን ከውልደቱ ማግስት አንስቶ ስለ ፍትህና ነጻነት ሲሉ ወደ ትግራይ በረሃዎች የገቡ፣ ራሳቸውን ለህዝብ ተስፋ መስዋዕት ለማድረግ የቆረጡ የለውጥ ሰማዕታትን ከማሳደድ ጀምሮ በሰላም ስም አዘናግቶ በማረድ ይታወቃል። የዚህ ክፉ ልክፍቱ ሰለባ የሆኑ የትግራይ ወጣቶችም ጥቂት የሚባሉ አይደሉም። በትግሉ ወቅትም የተሻለ አመለካከት ያላቸውን ሀገርን ብሎም የትግራይን ህዝብ ዘላቂ ተጠቃሚ የሚያደርጉ አስተሳሰቦችን የሚያራምዱ ታጋዮችን ከኋላ ከማስመታት ጀምሮ ትግሉን ጥለው እንዲሄዱ የተለያዩ ሴራዎችን በመሸረብ የሚታወቅ ቡድንም ነው። እነዚያ ታጋዮች የጥቂት ግለሰቦች፣ የአንድ ቤተሰብ የተበላሸ አስተሳሰብ ሰለባም ሆነው ቀርተዋል። ወደ ፌዴራል መንግስት ስልጣን ከመጣ በኋላም ቢሆን ይህ ከውልደቱ የተጠናወተው የሴራ የኃይልና የክህደት ፖለቲካ ሀገርና ህዝብን ከፍ ያለ ዋጋ አስከፍሏል። እድሜያቸውን ሙሉ ለትግል የገበሩ የቡድኑ ተዋጊዎችንና ከፍተኛ አመራሮችን ጭምር ብዙ ዋጋ ለከፈሉለት ትግል ባይተዋር እንዲሆኑ አድርጓቸዋል። በቡድኑ ተራ ፕሮፓጋንዳ ታምነው ቡድኑን የተጠጉ፣ በትጥቅ ትግል ብዙ ዋጋ የከፈሉ እንደ ኦነግ ያሉ የፖለቲካ ድርጅቶችም በትጥቅ ትግሉ ማግስት በቡድኑ የደረሰባቸው ክህደትና መሳደድ የዚሁ ባህሪው ማሳያ ነው። ለፖለቲካ ድራማው ማድመቂያ የፈጠራቸው ፓርቲዎችም በየተራ የደረሰባቸው ክህደት የዚሁ ፍጥረታዊ ማንነቱ መገለጫ ናቸው። እንደ ፊውዳሉ ዘመን ፊት አውራሪዎች በ21ኛው ክፍለ ዘመን ኃይልን ከማምለክ ያልተላቀቀው ይህ ቡድን ባህሪው በፈጠረው ህዝባዊ አመፅ ከስልጣን በተወገደ ማግስት ተመልሶ በኃይል ወደ ስልጣን ለመመለስ የሄደበት የጥፋት መንገድ ከሁሉም በላይ የትግራይን ህዝብ ከፍ ያለ ዋጋ እያስከፈለውም ይገኛል። የትግራይ ህዝብ በቀደመው ዘመን ቡድኑ በፍትህና በነጻነት ስም እየማለ በልጆቹ ደም የተጫወተው ቁማር ከፈጠረው ማህበራዊና ስነ ልቦናዊ ስብራት ሳያገግም ልጆቹ በየበረሃው የከፈሉለት መስዋዕትነት ትርጉም አልባነቱ የፈጠረውን የቁዘማ ህይወት ሳይሻገር ለተጨማሪ አዲስ መከራና ስቃይ ዳርጎታል። በትግራይ ወጣቶች ደም ጦርነትን ባህላዊ ጨዋታ አድርጎ እስከ ማሰብ የደረሰው ቡድኑ ትናንት ስለ ፍትህና ነጻነት በሚል ባዶ ትርክት የትግራይን ህዝብ ያስከፈለው ዋጋ ሳያንስ ዛሬ ደግሞ በትግራይ ወጣቶች ደም ተፈጥሯዊ ሞቱን ለመዋጀት ሁሉንም የጥፋት አማራጭ እየሞከረ ነው። በአንድ በኩል ለትግራይ ህዝብ ጠላት በመፍጠር ጠላት መጣብህ በሚል ይህ ሳይሳካለት ሲቀር ደግሞ በቡድኑ የጥፋት ተልዕኮ የማይሳተፍ ወጣት በክልሉ በቀጣይ የመኖር ዕጣ ፈንታው ጥያቄ ውስጥ የወደቀ መሆኑን በየአደባባዩ በማወጅ ወጣቱን ለከፋ እልቂት እየመለመለም ይገኛል። የአይነቱ ወጣቱን ለጦርነት ወይንም ደግሞ ለእልቂት የማዘጋጀት የጥፋት ሴራ የቡድኑ የቀደመ ታሪክ አካል ቢሆንም አሁን እየሄደበት ያለው መንገድ ግን የትግራይን ወጣት ከመቼውም ጊዜ በላይ በከፋ መልኩ ለእልቂት የሚዳርግ፣ ሊፈጠር የሚችለውም ማህበራዊና ስነልቦናዊ ቀውስም መራራ የሚሆን ነው። ይህንን የቡድኑን የእልቂት መንገድ መላው የትግራይ ህዝብ ከቡድኑ የፕሮፓጋንዳ ዲስኩር ወጣ ብሎ በሰከነ መንገድ ሊመለከተውም ይገባል። ቡድኑ ከቀደመው ዘመን በከፋ መልኩ በእብሪትና በማናለብኝነት አሁን ላይ በወጣቱ ትውልድ ላይ እያዘጋጀ ያለው የጥፋት ድግስ ውጤቱ መራራ እንደሚሆን ሊያስተውልም ያስፈልጋል። በትግራይ ወጣቶች ደም ጦርነቱ ባህላዊ ጨዋታችን ነው ለማለት የደፈረ ይህ ቡድን ሊፈስ ስለሚችለው የትግራይ ወጣት ደም ግድ ይለዋል ብሎ ማሰብ የዋህነት ነው። የትግራይ ወጣት የተፈጠረው ለቤተሰቡና ለሀገሩ ነገዎች ተስፋ ነው። ይህ ተፈጥሯዊ እውነት ነው። ይህንን እውነት ኖሮ ማለፍም የትግራይ ወጣት ግዴታ ነው። የትግራይ ወጣት ደም ለአሸባሪው ህወሓት ተፈጥሯዊ ሞት ትንሣኤ የሚቀርብ ርካሽ ደም ግን አይደለም። በፍጹም ሊሆንም አይችልም። የትግራይ ወጣት ለቡድኑ ጥይት ማብረጃ እንዲሆን ሆኖም የተፈጠረ አይደለም። የትግራይ ወጣት በርካሽ ፕሮፓጋንዳ ከፍጥረታዊ ማንነቱ እየተፋታ የአንድ ዘመን ያለፈበት ቡድን የማንነት ድሪቶ የሚሸከም ዜጋም አይደለም። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ከዚሁ ጉዳይ ጋር ተያይዞም የአሸባሪው የህወሓት ቡድን በትናንትናው ዕለት በወታደራዊ ኮማንድ ፖስቱ አማካኝነት ያወጣውን መግለጫ ብዙዎቻችን ተመልክተነዋል። ከዚህ ጋር ተያይዞ ምናልባት አሸባሪው የህወሓት ቡድን ወደ አዲስ የጦርነት መንገድ ፊቱን እያዞረ እንዳለ ፍንጮች የሚሰጡ ነገሮች እየተመላከትን ነው። በትናንትናው የሐሳብ ሜዳ የልዩ ትንታኔ ሜዳችንም በስፋት እንደዳሰስነው ይህ ቡድን አንድም ጊዜ ለትግራይ ህዝብና ለትግራይ ወጣት የማይገደው፣ አንድም ጊዜ የህዝብ ስለሚከፍለው ዋጋ ቅንጣት ያህል የማያሳስበው ቡድን እንደሆነ ዳሰናል። ከዚሁ ጉዳይ ጋር በተያያዘም በተቃራኒው የኢትዮጵያ ተደራዳሪ ቡድንም በትናንትናው ዕለት በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንና በሌሎችም የቡድኑ አባላት አማካኝነት የተሰጠ ጋዜጣዊ መግለጫ ነበር። በዚህ ጋዜጣዊ መግለጫ ላይም አሁንም የኢትዮጵያ መንግስት ለትግራይ ህዝብ የሚያስፈልጉ ነገሮችን ያለ ቅድመ ሁኔታ ለማሟላት ዝግጁ መሆኑን ገልጸዋል። በተለይም መሰረታዊ የሆኑ የምግብና እየተጋፈጠ ያለውን የሞት አደጋ ሊያሳልፍበት የሚችለውን የዕለት ጉርስ እንዲሁም ሌሎች ነገሮችን ለማሟላት ዝግጅት እያደረገ እንደሆነ ነው የገለጹት። ከዚህ በተቃራኒ ደግሞ የጦርነት ድቤ እየመታ የጦርነት ነጋሪት እየጎሰመ የሚገኘው ህወሓትም ለዚህ ለትግራይ ህዝብ እየቀረበለት ላለው የሰላም ገበታ፣ እየቀረበለት ላለው የምግብ ገበታ፣ እየቀረበለት ላለው ለመጣበት ረሃብ ማሸነፊያ ሊሆን ስለሚችል ጥጋብ ወደፊት ለመግፋትና ይህንኑ ለማሳጣት እየሄደበት ያለውን ርቀት ስንመለከት ምናልባትም የትግራይ ህዝብ ጠላት ራሱ ህወሓት እንጂ ሌላ ማን ነው ብለን እንድንጠይቅ የሚያደርግ ነው። በዚህ የአዲስ ዘመን ጋዜጣ ሰፋ ያለ ዳሰሳ ውስጥም እንደተመለከትነው የትግራይ ህዝብ የህወሓት ኃይል ከዚህ የተለየ እምነትና ከጦርነት የተለየ ሐሳብ እንደሌለው የሚያሳይም ነው። ቻይናና ሩሲያን ጨምሮ ስድስት ሀገራት ሀያሏን ሀገር አሜሪካን ያስደነገጠ ወታደራዊ የጦር ልምምድ ሊያደርጉ እንደሆነ አስታውቀዋል። በሩሲያ ግዛት ይካሄዳል የተባለው የጦር ልምምድ በፈረንጆቹ ነሐሴ 30 እስከ መስከረም 5 ባሉት 6 ቀናት እንደሚካሄድም ነው የተሰማው። እንደተሰማው ዘገባ ከሆነ በዚህ የጦርነት ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያና ሌሎች ሀገራት ይሳተፋሉ ተብሏል። በዚህ የጦርነት ልምምድ ከሚሳተፉት ሀገራት መካከል አንዷ የሆነችው ቻይና የአሁኑ የጦር ልምምድ ከወቅቱ የሩሲያና የዩክሬን ጦርነት ጋር እንደማይገናኝም ዓለም ይወቅልኝ፣ ዓለም ይሄን ይስማ ስትል ገልጻለች። እነዚህ የምስራቅ ሀገራት የጦር ልምምዳቸውን ከ4 ዓመት በፊት ያካሄዱም ሲሆን ቻይና ለሁለተኛ ጊዜም ነው በልምምዱ ላይ ልትካፈል ወደ ሩሲያ ሀገራት አቋርጣ የምትመጣው። ይህ የጋራ ጦርነት ልምምድ በሩሲያና ቻይና ድንበር አቅራቢያ ካባሮቭስክ በሚባል ስፍራ እንደሚካሄድም ነው የወጡት መረጃዎች የሚያሳዩት። እንደ ቻይና መከላከያ ሚኒስቴር መግለጫም ከሆነ የዘንድሮ የጋራ የጦር ልምምድ ዓለም አቀፋዊ ትብብሮችን ለማስፋት ያለመና እየተከሰቱ ያሉ የደህንነት ስጋቶችን ለማስቆም ያለመ ነው። ቻይናና ሩሲያ በተለያዩ ጉዳዮች ዙሪያ የሚተባበሩባቸውን አጀንዳዎች በየጊዜው እየለጠጡና እያሰፉ የመጡም ሲሆን ሩሲያ ከዩክሬን ጋር ጦርነት ከመጀመሯ በፊት ሁለቱ ሀገራት የማይተባበሩባቸው አጀንዳዎች አለመኖራቸውን ማሳወቃቸውም የሚዘነጋ አይደለም። አሜሪካም ከ2 ሳምንት በፊት 11 ሀገራትን ያሳተፈ የጋራ የጦር ልምምድ በኢንዶኔዥያ ያካሄደች እንደነበርም አንዘነጋም። ከሚቀጥለው ሳምንት በኋላ ደግሞ በእስያ ደቡብ ኮሪያ፣ ጃፓንና ሌሎች የእስያ ሀገራትን ያሳተፈ ወታደራዊ ልምምድ እንደምታደርግም የነጩ ቤተ መንግስት ባለስልጣናት ማስታወቃቸው አይዘነጋም። ይህ የሩሲያና የቻይና እንዲሁም የሌሎቹ ሀገራት ጥምረትም ይህንን የአሜሪካን አካሄድ የሚጻረርና ከዚሁ አካሄዷ ጋር ፊት ለፊት ለመጋፈጥ የሚደራጅ ኃይል እንደሆነ እየተዘገበም ነው። ከዚሁ ጉዳይ ጋር በተያያዘም የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአሜሪካ አፈ ጉባኤ ናንሲ ፔሎሲ በቻይናና በታይዋን ግዛት ያደረጉት ጉብኝት እንዲሁም ሌሎቹ ባለስልጣናት ወደ ታይዋን የሚያደርጉት ደረስ መለስ ቀጠናውን ለማተራመስ ያለመ ነው ሲሉ ክሳቸውን አሰምተዋል። የሩሲያው ፕሬዝዳንት በአውስትራሊያ፣ በብሪታንያና በአሜሪካ መካከል የተደረገውን አውክስ የጸጥታ ስምምነት በምዕራቡ ዓለም በእስያ ፓሲፊክ ቀጠና ኔቶን የሚመስል ቡድን ለመገንባት መሞከራቸውን በማስረጃነት የሚያሳይ እንደሆነም ነው የጠቀሱበት። ምዕራባውያኑ ኔቶን የሚመስል ቡድን ወደ እስያ ፓሲፊክ ቀጠና ለማስፋት እየፈለጉ እንደሆነ እናያለን። ለዚህ ዓላማ ማስፈጸሚያም እንደ አውኩስና ሌሎችን የመሳሰሉ ወታደራዊ ፖለቲካዊ ግንኙነቶችን እየፈጠሩ ነው ሲሉም ነው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ክሳቸውን ያሰሙት። ፑቲን የአሜሪካንና አጋሮቿን ኔቶን የሚመስል ቡድን የመፍጠር ፍላጎት እንዳላቸው ለዓለም ሲገልጹ ይህ ለሁለተኛ ጊዜያቸውም ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።